السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ዩቲዩብ ቻናል ቤተሰቦች እንዴት ከረማችሁልኝ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ ሰላም ነው፣ ሁሉ መልካም ነው። በያላችሁበት ሁሉ ሰላምና ጤናችሁን አብዝቶ ይስጥልኝ እያልኩኝ ዛሬ ብቅ ብዬላችኋለሁኝ ማለት ነው። እስከ መጨረሻው እንደምትከታተሉኝ ተስፋ አለኝ። ውድ ጓደኞቼ፣ በዚህ አጋጣሚ ለቻናል አዳዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮውን ከወደዳችሁት like በመስጠት አብሮነታችሁን አሳዩኝ ማለት ነው። የዚህ ቻናል አባልም ሆኖ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment ላይ ጻፉልኝ፣ እመልስላችኋለሁ በተቻለኝ አቅም። ዛሬ እንግዲህ የመጣሁት ያው በቀጠሮ መሰረት ስለ ትዳር ነው የማወራው። በተለይ ደግሞ የዛሬው የመጀመሪያ ርዕስ የሚሆነው ምንድነው? ሴት ልጅ በሚዲያ ላይ ስልኳን አሁን ለምሳሌ ይሄ በፋሽን የመጣ ትዳር አገናኝ የሚባል ነገር አለና በዛ ላይ ሴት ልጅ ብታገባ ምን ተጽዕኖ ያሳድርባታል? ምክንያቱም እኔም ትዳር ገብቼበት ስላየሁት ማለት ነውና በራሴ ላይ ያለውን በቤት ውስጥ ስትኖሩት ትዳርን ስታወሩት ቀላልም ከባድም እንደፈለጋችሁ ማድረግ ትችላላችሁ። ነገር ግን ገብታችሁበት ስትኖሩ ያንን ነው ትንሽ የምታውቁት ማለት ነው። ምን ያህል power እንዳለው፣ ምን ያህል ተጽዕኖ እንዳለው፣ ምን ያህል ጥሩ ጎን እንዳለው ያንን ነገር እንትን የምትሉት ገብታችሁበት ስታዩት ነው። እና ከራሴ ተሞክሮ ነው ትንሽ የማካፍላችሁ። ውድ እህቶቼ፣ በሚዲያ ላይ ስልክ እኔ ባል እፈልጋለሁኝ እና ማግባት እፈልጋለሁ ምናምን ብላችሁ ወደ አገናኝ የሚባለው ጋር ከመሄዳችሁ በፊት ቆም ብላችሁ ራሳችሁን ብታዩ ደስ ይለኛል። ምክንያቱም እናንተ እውነት ወንድ አታችሁ ነው ወይ? መጀመሪያ ጥያቄ አታችሁ ነው ወይ? እነዚህ ነገሮች ራሳችሁ ጠይቃችሁ መመለስ አለባችሁ። ትዳር እኛ ሀብታም ማግባት ስላሰብን ከሀብታም ጋር ደስተኛ ሆነን እንኖራለን ብለን ማሰብ የለብንም። በሁለተኛ ደረጃ ደግሞ በአሁኑ ሰዓት ገንዘብ ገንዘብ የሚባል ነገር አለ። ግን አንቺ ያንቺን ሁኔታ የማያመጣጥን ሰው ጋር ገብተሽ ከምታለቅሺ በአቅምሽ በኩያሽ ብታገቢ ወይም ደግሞ አንቺን እየለመነሽ ያለውን ሰው ከምታባረሪና አንቺን ሌላ ህልም ከምትመኝ ይልቅ ከአንቺ የሚጠይቅሽን ሌት ተቀን የሚያለቅስልሽን ሰው ሳትገፊ ከሱ ጋር ህይወትሽን ብትመሰርቺ እርዝቅ ባንቺ እጅ አይደለም፣ ክብረትም ድህነትም ባንቺ እጅ አይደለም፣ ካላህ የተሰጠ ስለሆነ አንቺ ግን ሰበቡን ማድረስ ነው ያለብሽ ማለት ነው። እና ምን ላችሁ ፈልጌ ነው፣ በማህበራዊ ሚዲያ ላይ እኔ ፈልጋለሁ የምትሉት በእርግጠኝነት ነው የምላቸው 100% ወንድ ጠፍቶ አይደለም። ወንዶችም ሚስት ፈልጉልኝ የሚለው ሚስት ጠፍቶ አይደለም። ግን ምንድነው ያው አንደኛ ያለማመን በቃ የትኛዋን ለያዝ የምርጫ ሂደት ነው ማለት ነው። ግን ትዳርን በምርጫ አትግቡ። ልባችሁ ያረፈበት ላይ በመውደቅ የተሻለ ነው። ምክንያቱም እናንተ እሱ እየለመነሽ የሚለምንሽ ሰው አለ፣ የሚያፈቅርሽ ሰው አለ። በእርግጥ ነው የምልሽ ውስጥሽ ሁላችንም ውስጣችን የሚረዳው አንድ ሀቅ አለ። የሚወደንን ሰው እየገፋን እንዳለን ማለት ነው። ግን ሌላ ሰው ነው የምንፈልገው። ከዚህ ጋር አልኖርም ምናምን ወይ ደሃ ነው ብለን ወይ ደግሞ እንደዚህ ነው ብለን የተለያየ ምክንያቶችን እየፈጠርን የምናባረራቸው ሰዎች አሉ። እነዛ ግን አንደኛ በህይወታችን ዘመናችን የሚያፈቅሩን ሰዎች ይመጣሉ፣ ግን እናባረራቸዋለን። እኛ ሌላ እንመኛለን። በዛ ሰዓት ነው አብዛኛውን ጊዜ የሴትም ልጅ ይሁን የወንድም ልጅ ትዳር ምስቁልቁል የሚሆነው ማለት ነው። ምክንያቱም ያ ያስለቀሰ ሰው ድጋሚ ማልቀስ አይቀርም። በዚች ከሞታችን በፊት በዚችም በምድር ላይ የእጃችንን እናገኛለን ማለት ነው። እና ያ ስለሆነ ትዳር የለም ወንድን አላምንም ሴትን ልጅ አላምንም አይባልም። ምክንያቱም እኛ የሰራነው ጥሩ ስላለ ወይም እኛ የሰራነው ስራ ስላለ ሊሆን ይችላል አንድ ሰው ክፉ የሆነብን፣ ወይም ደግሞ እኛ ሳናቅ ያስለቀስነው ሰው ሊኖር ይችላል። እኛ አሁን ብናለቅስ ሌላውም ወንድ ነው ብለን መሆን አይቻልም። ነገር ግን ያ እኮ ራሱ የቀረብነው ሰው ጥሩ ሊሆን ይችላል ለሌላ ሴት ማለት ነው። ግን እኛ ላይ ያስለቀሰን ወይም ክፉ የሆነብን እኛ በፊት ደግሞ ያስለቀስነው ሰው ይኖራል። በእርግጠኝነት የምነግራችሁ ነገር ማለት ነው። ስለዚህ የእጃችንን ያገኘ ነው፣ ግን ሌላ ቀጣዩ ህይወት ደግሞ የተሳካ ሊሆን ይችላል። እና ስለዚህ ያንን እነዚህ አድርጋችሁ በዛ የመጣው ይሻላል ብላችሁ ከምትገቡ ትዳራችሁን ተፈጥሯችሁ ብትፈልጉት የተሻለ ነው የሚመስለኝ። ምክንያቱም ሴት ልጅ በተፈጥሯችን እኛ ውድ ዕቃ ነን፣ ውድ ነን ማለት ነው። ግን ራሳችንን አርክሰን ራሳችን ጠያቂ እንደሌለን፣ አፍቃሪ እንደሌለን፣ ማንም ሰው ዞር ብሎ እንደማይጠይቀን አድርገን እኛ ራሳችንን ለችርቻሮ ማቅረብ ትዳር ውስጥ ስትገቡበት ትልቅ ተጽዕኖ ያሳድራል። ያ ማለት ምንድን ነው? ቢያንስ confidence እንዲኖረን አያደርገንም። ሁለተኛ ደግሞ በተጠየቅነው ጥያቄ መልስ መስጠት የምንችል ሰዎች አንሆንም። በሶስተኛ ደረጃ በቃ በአጠቃላይ የዛን የሰውዬ ጀርባ ለማጥናት ይከብደናል። ምክንያቱም ያ ሰውዬ ወዶኝ በመልኬ በውበቴ ተማርኩ ነው የመጣው ወይስ በቃ ትዳር ትፈልጋለች ብሎ ዝም ብሎ በቃ ትዳርን ብለን እኔም ትዳርን ብዬ እሱም ትዳርን ብሎ ነው የተገናኘ ነው ብለን እንደዚህ እነዚህን ሂሳብ ውስጥ ማወራረድ ይመጣል ማለት ነው። በዛ ሰዓት ደግሞ ሂሳብን በሚወራረድበት ሰዓት እሱ ባኮረፈም ሰዓት፣ በተናደደም ሰዓት፣ ምንም ባለ ሰዓት አይ ጥሎኝ ሊሄድ ነው፣ አይ በቃ ተጣላን ማለት ነው፣ አይ እያልን ውስጣችን ላይ የሆነ ተጽዕኖ የሚያሳድርብን ነገር አለ። እኔ እንዳየሁት በትዳር ውስጥ ማለት ነው። ምክንያቱም ትዳር ላይ አይደለም ያቀርቶ አባት እናትሽን ለምኖ፣ አንቺን ለምኖ፣ አስለምኖ፣ ደግሶ፣ ልብስ ገዝቶ፣ ወርቅ ገዝቶ ያገባሽ ወንድ ለራሱ ስንት ፈተናውን አይቶ ያገባሽ ወንድ ግን ቤት ውስጥ ከገባሽ በኋላ እወድሃለሁ፣ አፈቅርሃለሁ ብለሽው እንክብካቤ ስታበዥለት ልቡ ሌሎችንም የመመኘት ባህሪ የሚኖረው ወንድ አለ። እና አይደለም አንቺን በርካሽ አግኝቶሽ፣ አይደለም አንቺን መንገድ ላይ እፈልጋለሁ ብለሽ ሄደሽ ተፈላጊና ተፈላላጊ ተገናኘን ተባብላችሁ ቀርቶ አይደለም ስንት መጽዋትም የከፈለባትን ሚስቱን አልፈልግም ብሎ የሚያባርሩ ወንዶች አሉ ማለት ነው። እና ስለዚህ ያንን በምታይበት ሰዓት እንዴ የኔ ባል እኮ እንደዚህ ተገናኝተን እንዴት ሆኖ ነው የሚወደኝ ምናምን እያልሽ ሁሌም confidence አይኖርሽም። አጋጣሚ ደግሞ ብትጣሉ እንኳን በቃ ያ ሰውዬ ልቡ ላይ የሚኖረው ነገር አለ ሁሌም ማለት ነው። በቃ በሚዲያ ላይ ነው ያገኘኋት ምናምን የሚባል ስሜት ውስጥ አለና ጠብ በመጣ ሰዓት አንድ ቀን ክፉ ቃል ሊወጣው ይችላል። አንቺን እኮ ያገኘሁሽ እንደዚህ ባልፈልግ ወንድ ጠፍቶብሽ እኮ ነው፣ አንቺን እኮ ያገኘሁሽ ወንድ አጥተሽ አፋልጉኝ ብለሽ እኮ ነው። እነዛ ነገሮች ለአንቺ ደግሞ የወደፊት ህይወትሽን የሚያበላሹ ሊሆን ይችላል። ነገር ግን በራስሽ confidence ያለሽ ሆነሽ ተለምነሽ ቤተሰቦች ተለምነው በክብር የምታገቢ ከሆነ ትዳርሽ እንደዚህ በቀላል የሚፈታ የሆነ፣ ምክንያቱም እሱ ለራሱ መስዋዕት ከከፈለብሽ በአንቺ ላይ ትዳሩን በቀላሉ ኒካህን አውርድ ብትይው የሚያወርድልሽ አይሆንም ማለት ነው። ነገር ግን ይሄ አሁን ላይ እንደኔ እንደመሰለኝ ትዳር ዝም ብሎ ፈታሁ ካገባሁ ፈታሁ አገባሁ የሚሆንበት ምክንያት መጀመሪያ ዝም ብሎ በቃ ሁሉ ነገር ምንድነው ልክ የህልም እንጀራ በሚዲያ ላይ የሚታዩ ፍቅሮች አሉ እና ልክ እንደነሱ ሆኖ ለመገኘት ብቻ የሚሮሮጥ፣ ሲሮጥ የታጠቁት ሲሮጡ ይፈታል የሚባል ነገር አለና የመሯሯጥ ባህሪ ነው አሁን ላይ። ሴቷም ረጋ ብላ ይሄን ሰውዬ ብላ አጥንታ ቆይ እስኪ ብላ እሱን ደጅ አስጠንታ ቤተሰቦችን ጠይቅ ብላ ብዙ የትዳር process ኦችን ሳትጨርስ ወደድኩ አፈቀርኩ ትያለሽ፣ ቀድመሽ አንቺ ትሄጃለሽ፣ በኋላ ላይ ቤተሰቦችን ታስተዋውቂያለሽ ማለት ነው። ይሄ ነገር ግን በጣም ከባድ ነው። ሴት ልጅ ክብራችንን እኛ ነን ዝቅ የምናደርገው፣ ክብራችንን ጣራ የምናስነካውም እኛ ነን ማለት ነው። ራሳችን ትዳር እስከሆነ ድረስ ትዳር ነው። ልንገርሽ፣ አንቺ መንዘላዘል ካማረሽ ትዳር ከማትፈልጊው ሰው ጋር መንዘላዘል ትችያለሽ። ነገር ግን ለትዳር ብለሽ የቀረብሽውን ሰው ማለት ነው እንደፈለግሽ ከመንዘላዘልሽ ብትታቀቢ አንቺ ትከበያለሽ እንጂ ጥሎሽ አይሄድም። ጥሎሽ የሚሄደው ምንድን ነው? ሁሌም በፈለገበት ቀን የሚያገኝሽ ከሆነ፣ እሱ ባለበት ቀን ሁሉ ጊዜ የምትገኝ ከሆንሽ ራስሽን እያራከስሽ ነው ያለሽው፣ ራስሽን እያዋረድሽ ነው ያለሽው። እና አይደለም ይሄንን በሚዲያ ላይ አገኘሁ ምናምን ብለሽ ቀርቶ ብዙ ትዳር ውስጥ ስትገቢ ብዙ የሚያጣላን ነገር አለ፣ ብዙ የሚያጨቃጭቅም ነገር አለ። ግን ደግሞ ስትኖሪ በጣም ደስ የሚል life አለው። በጣም በቃ ሞራልሽ፣ ሀሳብሽ ተጠቅልሎ የምታስቢው ለቤትሽ፣ ለህይወትሽ ነገሮችን ቀለል ባለ ህይወት የምትመሪበት ነው። ግን ደግሞ ያንን ሲባል ደግሞ በውስጡ ጠብ የለም ጭቅጭቅ የለም ማለት አይደለም። በዚህ ጉዳይ ላይ ግን በቀጣይ ቪዲዮ እሰራለሁኝ እና በማህበራዊ ሚዲያ ላይ የምትገናኝ ባል ፈልጋለሁ የምትይ እህቴ እነዚህን ነገሮች ከግብ ብታስገቢ በጣም የተሻለ ነው። ምክንያቱም አንቺ ልጅ ትወልጃለሽ፣ በኋላ ላይ የት እናትና አባት የት ተገናኙ ሲባል አፋልጉኝ ተባብለው እንዴ ይህ ለራሱ ለልጆችሽ ወደፊት ለሚመጡ ትውልዶችሽ ማሰብ አለብሽ። ቢያንስ በቃ የሆነ ራስሽን confidence ባለው ወይም ደግሞ በራስ መተማመንሽን የሚሸረሽርብሽ ቦታ መገኘት የለብሽም። ትዳር ውስጥ ስትገቢ ደግሞ፣ ትዳር ውስጥ በምንገባበት ሰዓት ወንድ ልጅ ያው አለ፣ ብዙ ጊዜ ጠብ በሚፈጠሩበት ጊዜ ቀደም ገልጬዋለሁኝ። በቃ የሆነ ቶሎ ብሎ አይደለም ይሄ ቀርቶ ሴት ልጅ ጮኛ አጭቷት ማለት ነው ያለ ያኔ እንግዲህ እሱ በሚፈልግበት እንትን ሳትመጣ ስትቀር ውሃ በብርጭቆ እንኳን ሲሰጥ ምንድን ነው የሚባለው? አንዳት ሞይ አንቺ እንደዚህ አይደለሽም፣ አንቺ እንደዚህ አይደለሽም ተብሎ የሚነጋገርበት ነገር አለ። እና የአሁኑን አሁን አንቺ ባል ማግኘትሽን ብቻ ሳይሆን ማሰብ ያለብሽ ወደፊት የሚመጡትን ተጽዕኖዎች እና ወደፊት የሚመጡትን ለአንቺም ለቤተሰቦችሽም ለሚመጡትም ለልጆችሽም አሻራ የሚያሳርፍ ነገር መሆን የለበትም። ግን ራስሽን አስከብረሽ በቤተሰብሽ ተውበሽ ተከብረሽ ተድረሽ ከሆነ አግብተሽ ብትፋች እንኳን ክብር አለው። ምክንያቱም የሚናገርሽ እንኳን ወጥ የሆነ ቃል አይኖርሽም። በቃ ተጣላሽ ተፋተሽ ነው። ግን ይህንኛው ሳ ቢያንስ ከፈተኋት አይቀር ብሎ ለአንቺ ሕሊናሽን የሚጠብስ ነገሮች ሊናገርሽ ይችላል። በቃ ራስሽን እስከምትጠይ ድረስ የሚሆኑ ነገሮች ሊከሰቱብሽ ይችላሉ። እና በማህበራዊ ሚዲያ እህቴ ሆይ እኔ ትዳርን ባትመርጪ ደስ ይለኛል። ምክንያቱም ከራሴ ተሞክሮ ነው። ትዳር ውስጥ ስንገባ እንጣላለን፣ እንጨቃጨቃለን፣ እንመታታለን፣ ይመታኛል፣ ይመታዋል፣ ብዙ ነገሮች አሉ። ግን በዛ ሰዓት ግን ማለት ቆም ብለሽ መመለስ የምትችይበት መሆን አለበት። Confidence ያለሽ ሴት እንድትሆኚ ከፈለግሽ ቢያንስ ክብር ባለው ደረጃ ወደ ትዳር ብትገቢ ለአንቺም ለልጆችሽም ለቤተሰቦችሽም የሚያስከብር ነገር ነውና እህቴ ከሚዲያ ትዳር ብንሰወር እላለሁኝ። እኔ አንዴ እኔ ምክር ነው። በቀጣይ ግን የምለቅላችሁ ምንድን ነው፣ ትዳር ሴት ልጅ ውስጥ ወደ ትዳር ስትገባ እኛ አሁን እንደምናስበው አይደለንም። እኛ አሁን እንደዚህ በ life ላይ እንደዚህ እንደምናየው አይደለም። ለምሳሌ አሁን ዩቲዩበሮችን ስታዩ በቃ በእነሱ ቤት ጠብ የለም፣ ምንም የለም። በቃ እንዲህ ሁሌም የሚጓደዱ ምናምን መስሎ የሚታየን ሰዎች አለን እና እንዳትሸወዱ። ትዳር ውስጥ ጠብ አለ፣ ግጭት አለ፣ መማታት አለ፣ ብዙ ነገሮች አሉ። ግን መልሳችሁ ግን የልብ ፍቅርና እሱን ተጨንቆች ተጠቦ ያገኘች ነገር ከሆነ አጥፍቶ ይቅርታ ሳይልሽ አያልፍም። ምን ታመጣለች አይልሽም። ምክንያቱም ተሄድሽ ሌላ ሰው ያገኝ ይወስድብኛል ወይም ደግሞ ከሄደች እኮ አላገኛትም ብሎ ጭንቀት ውስጥ ገብቶ እስከ እንዲገባ ማድረግ አለብሽ። እና ስትገኝ በውድ ሆነች ከተገኘሽ ወደ ትዳር ስትገቢም ብዙ ውጣ ውረዶችን ተቋቁማችሁ ለማለፍ ያስገድዳችኋል ማለት ነው። ነገር ግን ልክ እንደ ሰልባጅ እቃ አሁን ለምሳሌ አንድ ቀሚስ አለሽና አንድ ቀሚስ በጣም ከውድ ቦታ ገዝተሽ brand እቃ ነው ብለሽ ብዙ ብር አውጥተሽ ተጨንቀሽ ተጠበሽ ከነ ዲዛይኑ ከነ ከረኑ ከነምኑ የገዛሽው ልብስና አንድ ደግሞ ስታልፊ ወይ ከሰልባጅም ተራ ሊሆን ይችላል ወይ ደግሞ ከርካሽ በጣም ከዝቅተኛ ቦታ በ10 ብር በ20 ብር የገዛሽውን እቃ አንቺ የምትንከባከቢው የትኛውን ነው? ይህንን ጥያቄ ለራስሽ ለህሊናሽ ለህሊናችን ሁላችንም እንመልሰዋለን ማለት ነው። እና ትኩረት አደረገሽ የምትንከባከቢው ያንን ብዙ ወጪ አወጣሽበትን እቃ ነው። እና ለዛሬ ግን record አበዛውባችሁ። በቀጣይ ቪዲዮዎች አሉኝ እለቅላችኋለሁኝ። ለዚህ ቻናል አዳዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለዛሬ ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። አላሰብኩትም፣ ሰዓቱ ሄዷል ማለት ነው። Bye።